ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ እንደተለመደ ሁሉ ተአማኝነት ባላችሁ መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም አማራ ልዩ ኃይል መሪ የነበሩት ብርጋዴር ጄኔራል ተፈራ ማሞ ምሽቱን ከኢሳት ቴሌቪዥን ጋር ቀርበው በህወሓት ዘመን የነበረውን የአማራ ጭቆናና የህወሓት ዘግናኝ ጭፍጨፋ፣ አጠቃላይ ስለ ጦርነቱ፣ ስለ ኦሮሚያ ብልጽግና፣ በተለይም የአማራ ብአዴን ብልጽግናዎችን ጉዳጉድና ሚስጥር ዘርግፈው በአደባባይ አስጥተውታልም። የአማራ ብልጽግና ብለዋልም። የአማራ ብልጽግና ለመጋለብ የተዘጋጀ ፈረስ ነው ብለውታል። በቃለ መጠየቁ ወቅትም ያነሷቸው አንኳር አንኳር ነጥቦች ተከታዩን ይመስሉ ነበርም። በ2001 ህወሓት በሚፈራበት ጊዜ የህወሓትን አገዛዝ በመቃወም አሽቀንጥሮ ለመጣል በማሴር በኋላም ተነቅቶባችሁ ለእስር መዳረጋችሁ የሚታወስ ነው። እንዴት ነው ለህይወታችሁ አልፈራችሁም ነበር ወይ? ውሳኔውስ ከባድ አልነበረም ወይ? ተብለው ለተጠየቁት ጥያቄ ምላሽ ሲሰጡ ብርጋዴር ጄኔራል ተፈራ ማሞም በዛን ጊዜ ህወሓት እንደ ድርጅት ዘረፋ መፈጸሙ አላንስ ብሎት የህወሓት አባሎች በየግላቸው ዘረፋ መፈጸም ጀመሩም። በተጨማሪም ህወሓት ኦህዴድን ጨምሮ ሌሎች የፖለቲካ ድርጅቶች ዘረፋ ይፈጽማሉ የሚል ስጋት አደረበት። ከዛም ግምገማ ተጀመረ። እኛ ደግሞ ዘረፋው ህወሓት ብቻ እንደሚፈጽመው እናውቃለን። ህወሓቶች ስልጣን አገርን ለማስተዳደር ሳይሆን ለዘረፋ እንዲመቻቸው አድርገው ነበር የተከፋፈሉት። ነገሩ ረገባልና በ1985 በዚሁ መልኩ ምንም መፍትሄ ሳይገኝለት በዚሁ መልኩ ረግቦ ቀረም። በ1990 ሌላ ብዥታ ተፈጠረ። እኛ የለፋነው ለስልጣን አይደለም፣ ስልጣንን ጠቅላችሁ ይዛችኋል። የልማት ጉዳይ ላይም መድሎ እየታየ ነው፣ ግን መስመር ሊይዝ ይገባል፣ ጅማሮ ትክክል አይደለም የሚል ከኛ ከአማራው በኩል ጥያቄ አቀረብን። ይህም መቋጫ ሳይገኝለት ቆመ። 1993 ህወሓቶች በግል ዘረፋ አጧጡፈው በውስጥ ቀጥለው ስለነበረ ለሁለት ተፈረከሱም። ተቃውሞውም በይፋ ወጣ። ትልልቅ የሀገር ተቋማቶችን በርካሽ ገዝተዋል። ዘመዶቻቸውን አበልጽገዋል። ህወሓቶች እርስ በርሳቸው አንዱ ብዙ ወስዷል፣ ሌላው አንሶኛል በሚል እርስ በርሳቸው መናቆር ጀመሩም። ይህ በሚሆን ጊዜም አማርኛና ኦሮሞኛ ሌላ ቋንቋ ተናጋሪዎች በአጋርነት ሲቆሙ፣ ትግረኛ ተናጋሪዎች ለብቻ ቆሙም። እኛም ሁላችሁም አንድ አይነት ናችሁ፣ ዘራፊ ናችሁ ብለን ትግረኛ ተናጋሪዎች ላይ አንድ አይነት አቋም ያዝንባቸው ይላሉ ብርጋዴር ጄኔራል ተፈራ ማሞ በጊዜው የነበረውን ሁኔታ ሲናገሩም። የትግራይን የበላይነት ለመገንባት የሚጥሩትን እንደነቃንባቸው ሲያውቁም አምነው፣ ነገር ግን እኛ ሳንሆን የእኛ በታች ናቸው ይህንን የሚፈጽሙት የሚል ማስተባበያ ሰጡን። የነመለስ ቡድንም እኛ ለዲሞክራሲ በር የከፈተ አካሄድ ጀምረናል፣ እኛ ደጋፊና የበታች ባለስልጣን ናቸው ይህን የሚፈጽሙት ሲሉ፣ እኛ ደግሞ ሁላችሁም አንድ አይነት ናቸው የሚል አቋም ያዝን። እንዲሁ እየተደባበሰ መሰረታዊ መፍትሄ ሳይሰጠው ምርጫ 97 ላይ ደረስን። 97 ላይ ከትግራይ ህዝብ ውጭ ያለው በምርጫ ሲጥላቸው በቀል ጀመሩም። በርካታ እኔ የማውቃቸው በሚዲያ ያልተነሱ ህዝቡ የማያውቃቸው ግፍን ፈጸሙም። ለአንዱ ምላሽ ሳይገኝ ሌላ ጉዳት እያስከተሉ ነገሮችም እየተደራረቡ መጡ። እኛ ደግሞ ይህ ህዝብ አላግባብ እየተመታ ነው በሚል ከበታቾቻችን ጋርም ተነጋግረን በቃ በቃን፣ ተገቢ አይደለም እየተሰራ ያለው ወደሚል ድምዳሜ ደረስን ይላል ብርጋዴር ጄኔራል ተፈራ ማሞም። የህዝቡ ድምፅ በሰፊው መታፈን ተጀመረም። 50 ሺህ ወጣት አዲስ አበባ ውስጥ ተይዞ መቀጥቀጥ መቀጣት አለበት፣ ሌላው እንዲማር የሚል ነገር አመጡም። በዚህ እቅዳቸው መሰረትም ወጣቱን እየሰወሩ ናገር በሚከብድ ሁኔታ ዘግናኝ ነገሮችን ፈጸሙበት። በዚህ እንቅስቃሴ ላይ ያሉ እኛ ደግሞ ሀገርና ህዝብ ሲመታ ዝም ማለት የለብንም፣ እዛ ውስጥ የነበርነው እየተመካከርን ሳለም እነሱ እንቅስቃሴያችንን ሲደርሱበት ተንኮላችንን ደረሱብን በሚል ስጋት ለስር ዳረጉን። እኛ አዲስ አበባ ያ ዘግናኝ ጭፍጨፋ ሲካሄድ መቆጣጠር ስላልቻልን እኛ እያለን እንዴት እንዲህ ይደረጋል ስንል እነርሱ መንግስትን ሊጥሉ አሲረዋል በሚል አሰሩን ይላሉ ብርጋዴር ጄኔራል ተፈራ ማሞም። ከዛ በኋላም ሌላውን በደንብ መትተው አስወገዱት። የራሳቸውን የበላይነትም ገነቡ። ልክ እኛን ካስወገዱ በኋላም ሰራዊቱ በአብዮታዊ ዲሞክራሲያዊ ነው የሚመራው የሚል አመጡም። በመከላከያ ስልጣን ልናጣ እንችላለን የሚል ስጋት ሲገባቸውም አማራውንና ኦሮሞውን ውሳኔ የማይሰጥበት ቦታ ላይ በማስቀመጥ ለትግራይ ተወላጅ ትልልቅ ስልጣንን ሰጡም። በዚህ መልኩ በማስተካከል የራሳቸውን የበላይነት ገንብተው ነበር ብለዋል ብርጋዴር ጄኔራል ተፈራ ማሞም። በ2003 መጽሐፍ ጽፈህ ነበር። መጽሐፍ ላይ የአድርባዮች መርዝ የሚል አስፍራል። ስለ ጉዳዩ ማብራሪያ ስጠን ተብለው የተጠየቁት ተፈራ ማሞም ሸማቂው ኮማንዶ በሚል መጽሐፍ ጽፌ ነበር። ተወልጄ ባደኩበት አካባቢ በደርግ ጊዜም የሽምቅ ውጊያ ነበር። እድሜ ለትግል ሲደርስም ውጊያ ገብቼ ለስድስት ጊዜ ያህል እንደተዋጋሁኝ ለኮማንዶ ተመለመልኩኝ። መልማዮቹ የውጭ ዜጎች ነበሩ። አንደኛ ዙር 4 ወር፣ በሁለት ዙር ሌላ ስድስት ስድስት ወር በደንብ አድርገው አሰልጥነው ኮማንዶ አደረጉን። ለዛም ነው ሸማቂው ኮማንዶ ተብሎ የመጽሐፉ ስም የተሰየመው ካሉ በኋላም የአድርባዮች መርዝ የሚለውን በህወሓት ጊዜ ነባር ታጋዮችን ያልሆነና ያልተገባ ስም እየሰጡ በሰራዊቱ ሽፋን የሚዘርፉ አድርባዮች ነባር ታጋዮችን ማባረር ጀመሩም። ከመለስ ለአዲሱ ለገሰ በተላለፈ ትዕዛዝ መሰረትም በትግል ያደገ መሪ ታጋይ የነበረውን ግማሹ ተባረረ፣ ግማሹ ታሰረ፣ ግማሹ ተመታ። መሪ የነበረው ወታደር ሽባ አድርገው ሲያስቀምጡት ይህንን ለመግለጽ ነው የተጠቀምኩት በሚል ተፈራ ማሞ ማብራሪያ ሰጥቷልም።
አሁን እኛ ብዙ ጊዜ ዝም ብለህ የአማራ ታጋዮች ዝንባሌያችን ኢትዮጵያዊ ነው። ማንኛውም ለኢትዮጵያ እስከሰራ ድረስ ምናችንም አይደለም፣ በጋራ ነው። አሁን እነዚህ ላይ በግልጽ አማራውን መበደል ጀመሩ። ክልል ከመከለል ይጀምራል። ይገርምሃል። ክልል ሲከልሉ ያደረጉት የአማራን ክልል ወታደራዊ እንጂ ህዝቡ የተሻለ አስተዳደር እንዲያገኝ አይደለም። ለምሳሌ አሁን ሰሜን ሸዋ ውሰደው። ሰሜን ሸዋ በሙሉ አራት አምስት አውራጃዎችን በአንድ ላይ ጨፈለቋቸው። ደቡብ ወሎም እንደዛ ጨፈለቁ። ሁሉም ጨፈለቋቸውና አንድ ዞን በአንዳንድ ዞን ነው እንትን ያደረጓቸው። 30 እና 50 ወረዳ ተመልከት፣ በአንድ ዞን እንዲሆን የተደረገው። ልክ ህዝቡን እንትን አይደለም። ለምንድን ነው ይሄ የሆነ የሚል ጥያቄ አነሳን። ለምንድን ነው የምትጨፈልቁ? ለምሳሌ ትግራይ፣ ሰሜን ጎንደርና ትግራይ እኩል ናቸው። ወይም ጎንደርን በሉ። ጎንደርን በዛን ጊዜ በሁለት ዞን ስተቀሎ፣ ትግራይ ግን ስድስት ዞን ነው የሆነ።
አድርባዮች መርዘኞች በምን መልኩ ነበር በዛን ጊዜ የአማራን ሕዝብ ሲበድሉ የነበሩት ተብሎ ለተጠየቁት ጥያቄም ሲመልሱም
ከሰራዊቱም እኮ በፍጹም ራያና ወልቃይት አካባቢ የትግራይ አይደለም የሚል እኮ ከፍተኛ ትግል ያደረገ የተባረረ ኃይል ነበር።
መከላከያ ውስጥ ማለት ነው።
መከላከያ ውስጥ በሙሉ። አሁን እኛ በፊት በታጋይነታቸው የምናያቸው የነበሩ ወደ ህወሓት አዘነበሉ። በግልጽ ከሁለት ተከፈለ። ይሄ ቦታ እንደዚህ ውስጥ የለም የትግራይ ነው፣ እናንተ ነፍጠኛ የነፍጠኛ ልጆች መሬት ታያላችሁ ማለት ጀመሩ። አሁን እኮ ድምጻቸው የጠፋው ለዚያ ነው። ምክንያቱም የሚያኮራ ታሪክ የላቸውም። ትግራይ የሚባል ከተከዜ ማዶ መቼም ጊዜ ተሻግሮ አያውቁም። በኢትዮጵያነታቸው መጥተው ያርሳሉ፣ ይረሱ፣ ማንም አልከለከላቸው። አሁን የአማራ አካባቢ እኮ አንዱ የታየው ተገቢ ባጀቱን እያገኘ በባጀቱ እኮ እንዳያለማ ነው የተደረገው። ለአማራ የተመደበው ባጀት ዝም ብለው ያከርሙና ወደ ህወሓት shift ያደርጉታል። እንደዛ እኮ ነው የሚሰራ የነበረው። ትግራይ ውስጥ አንደኛ ደረጃ አስፋልት በሁሉም ቦታ አለ፣ በሁሉም ቦታ አንደኛ ደረጃ። እዚህ ግን ሰሜን ጎንደር መንገድ የሚባል የለም።
ከለውጡ በኋላም አማራ ብልጽግናን ሽባ በማድረግ የኦህዴድ ብልጽግና ወይም የኦሮሚያ አስተዳደር እየተጠቀመበት ነው የሚል ነገር አለ። የአማራ ልዩ ኃይል መሪ በመሆን ስላገለገሉ ነገሮችን በቅርበት ስለሚያውቋቸው እውነት ነው ይላሉ ወይ በሚል ለተጠየቁት ጥያቄ ብርጋዴር ጄኔራል ተፈራ ማሞም ሲመልሱ እውነት ነው፣ የአማራ ብልጽግና ሽባ ነው። የኦሮሞ ብልጽግና ብቻም ሳይሆን የአማራ ብልጽግና በራሱ ሽባ ነው። የአማራ ብልጽግና ከጅምሩ ስርዓት ጠብቆ ቢንቀሳቀስ ስርዓቱ ሚዛናዊ ይሆን ነበር። ዋነኛው የገደሉት የአማራ ብልጽግና የተሰኙ ትርፍ አንጀት አካላት ናቸው ሲሉ ብርጋዴር ጄኔራል ጉዳቸውን በአደባባይ አስጥተውላቸዋልም። ሀገርን መምራት የምንችለው ሚዛናዊ ስንሆን ነው። ለአንድ ሰሞ ልትጠቀምበት ትችላለህ። ለዚህም ማሳያ ህወሓት ነው። ህወሓት ሲንገበገብ ሲንገበገብ አሁን ያለበትን ማየት ሚዛናዊ ሁነህ ካልሰራህ እጣ ፈንታህ እንደ ህወሓት ነው። የአማራ ብልጽግናዎችም አድርባዮች ናቸው።
ስርዓቱን ሚዛናዊ ማድረግ አልቻሉም ሲሉ በአደባባይ ልካቸውን ነግረዋቸዋልም። ተፈራ ማሞም ባለፈው በብልጽግና ጉባኤ ልምድ ያላቸው በትግል የመጡ አመራሮች ብልጽግና አሽቀንጥሮ አወጣቸው። ረብ የለሽና ራስን መከላከል ካልቻልክ መጨረሻ ይህ ነው። የአማራ ብልጽግና አባል የተባሉት ከተለያዩ ቦታ የተሰባሰቡት ለጥቅም ፍለጋ የተሰበሰቡ የሀገርን ውድቀት የሚያስከትሉ ናቸውም። የዚህ ሁሉ ዋነኛ ችግር የአማራ ብልጽግና ነው። የኦሮሚያ ብልጽግና አሸንፏቸው ሳይሆንም የአማራ ብልጽግና ለማገልገል ለመጋለብ ዝግጁ ስለሆኑ ነው ሲሉ ተፈራ ማሞ ተናግረዋልም። 2 ዓመት ሊሆነው የተቃረበው የህወሓትና የፌዴራሉ ጦርነት ዙሪያ ተጠይቀውም ምላሽ የሰጡት ተፈራ ማሞም የሰሜን ዕዝ በመሰረቱ መጀመሪያ የተመታው ካለመዘጋጀት ከእንዝላልነት ነው። ህወሓት ያን ሁሉ ዝግጅት እያደረገ አመራሩ ምንም ዝግጅት አላደረገም ነበር። ሌላው ቢቀር ራሳቸውን እንኳ መከላከል ይችሉ ነበር። ጦርነቱ ተጀምሮ በ20 ቀን ውስጥ መቀሌ ተይዛ ነበር። ይህንን ማስቀጠል ያልተቻለው በምን ምክንያት ይመስልሃል ተብሎ ለተጠየቀው ጥያቄ ሲመልስም ህወሓት ከመቀሌ ተገፍቶ ወጣ እንጂ ህወሓትን ተከትሎ መደምሰስ አልተቻለም ነበር። የሀገሪቱ መሳሪያ ተቀብሮ እዛው ትግራይ ነበር ያለው። ያልተደረሰበትም ይኖራል። በበቂ ሁኔታ ስላልተደመሰሰ ውጊያው በድምሰሳ አልተጠናቀቀም። በድምሰሳ ስላልተጠናቀቀ አንሰራርቶ ተመለሰ ሲል አብራርቷልም ብርጋደር ጄኔራል ተፈራ ማሞም። እዚህም ደግሞ ኃይለኛ ድክመት የነበረው ጄኔራሎቹ ላይ ነው። በቂ ስራ ሳይሰሩ ህወሓት አልቆለታል ሲሉ ነበር። አሁን እነርሱ ቢናገሩ የሚያምናቸው የለም። እነዚህ ሰዎች እውነተኛ ወታደር አለመሆናቸውን ብቃት እንደሌላቸው ያስታውቃል። ድል አግኝተው ድሉን ማስጠበቅ አልቻሉም ነበር ሲሉ አብራርተዋልም ብርጋደር ጄኔራል ተፈራ ማሞም። የተከበራችሁ አድማጭ ተመልካቾች፣ ለሰዓቱ ያዘጋጀሁላችሁ ለእናንተ ለግንዛቤያችሁ ይጠቅማችኋል ያልኩት መረጃ የሰማችሁትን ይመስል ነበር። ሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ ያላችሁበት የዓለም ዳርቻ መልካሙን ተመኘሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።